አሰላሙ አለይኩም ወራህመቱላሂ ወበረካቱ። የዕለቱን ዋና ዋና ዜናዎች ይዘንላችሁ ቀርበናል። ከዜናዎቹ ጋር ፈቲያ አንዋር ነኝ። በኮምቦልቻ ኢንዱስትሪ ፓርክ የሚገኘው ኢትወድ የተባለ የቻይና ኩባንያ ማሽነሪ በአሸባሪው ህወሓት ቡድን ተዘርፏል ተባለ። በኮምቦልቻ ኢንዱስትሪ ፓርክ የሚገኘው ኢትወድ የተባለ የቻይና ኩባንያ ማሽነሪ ግብአቱን በህወሓት ቡድን ሙሉ በሙሉ ተዘርፏል። ህወሓት ኢትዮጵያን አፈርሳለሁ ብሎ በመነሳት በተለይም በአማራና በአፋር ክልሎች በወረራ በገባባቸው አካባቢዎች በህዝብ፣ በመንግስትና በግለሰብ ንብረቶች ላይ ዘረፋና ውድመትን ፈጽሟል። የህወሓት ቡድን የህዝብ መገልገያዎችን፣ መሰረተ ልማቶችን፣ ኢንዱስትሪዎችን እንዲሁም የግል ድርጅቶችና የመኖሪያ ቤቶችን ጭምር በመዝረፍ በየደረሰባቸው አካባቢዎች ከፍተኛ ውድመትም አድርሷል። ህወሓት ዘረፋና ውድመት ከፈጸመባቸው አካባቢዎች መካከል በኢንዱስትሪ ከተማነቷ የምትታወቀው ኮምቦልቻም ትጠቀሳለች። በአካባቢው የደረሰውን ውድመት ለመመከት የኢንዱስትሪ ሚኒስቴር ከተጠሪ ተቋማት የተውጣጣ ቡድን ጋር በመሆን በኮምቦልቻ ኢንዱስትሪ ፓርክ የደረሰውን ጉዳት ምልከታም ጀምሯል። በምልከታውም በኢንዱስትሪ ፓርኩ 239 ሚሊዮን ብር የተቋቋመውን የቻይና የችፑድ ማምረቻ ፋብሪካ አሸባሪው ኃይል ሰብሮ በመግባት ማሽኖችን ሙሉ በሙሉ መዝረፉንና ማውደሙንም አረጋግጧል። የሚኒስትሩ የኬሚካልና ግብአት ኢንዱስትሪዎች ከፍተኛ ባለሙያ አቶ መሐመድ ጠይብ ከ300 በላይ ለሚሆኑ ዜጎች የስራ ዕድል በመፍጠር ይሰራ የነበረውን ኩባንያ ሙሉ በሙሉ ዘርፎና ውድመት ፈጽሞበታልን ብለዋል። ኩባንያው ስራ ከጀመረ አንድ ዓመት የሆነው ሲሆን MDF እና hard board የተሰኙ የእንጨት ውጤቶችን ለውጭ ገበያ ማቅረብ ጀምሮ እንደነበርም ይነገራል። በአማራ ክልል የወደሙ የትምህርት ተቋማትን መልሶ ለማቋቋም ከ11 ቢሊዮን ብር በላይ እንደሚያስፈልግ ተገለጸ። በትምህርት ሚኒስቴር ፕሮፌሰር ብርሃኑ ነጋ የተመራ ልዑክ በሰሜን ወሎ ዞን መቄት ወረዳ በአሸባሪው የህወሓት ቡድን የወደሙና ጉዳት የደረሰባቸውን ትምህርት ቤቶች ጎብኝተዋል። የልዑካን ቡድኑ የትምህርት ቤቶቹ መሰረተ ልማቶች መውደሙን፣ የመማሪያ ፕላዝማዎች መዘረፋቸውን፣ ኮምፒውተርና የተለያዩ የትምህርት ቁሳቁስ ዘረፋና ውድመት እንደተፈጸመባቸውና ትምህርት ቤቶችን በከባድ መሳሪያ መደብደባቸውንም ተመልክተዋል። የትምህርት ሚኒስትሩ ፕሮፌሰር ብርሃኑ ነጋ ጉዳት የደረሰባቸውን የትምህርት ተቋማትን ከጎበኙ በኋላ አሸባሪው የህወሓት ቡድን ትምህርት ቤቶችን ከመዝረፉ ባለፈ ድጋሚ አገልግሎት እንዳይሰጡ በማሰብ ማውደሙ የጨካኝነትና የክፋተኝነትን ጥግ ማሳየቱን ተናግረዋል። ሚኒስትሩ በሽብር ቡድኑ ዘረፋና ውድመት የተፈጸመባቸውን ትምህርት ቤቶች መልሶ ለማቋቋም እየተሰራ መሆኑንም ገልጸዋል። ትምህርት ቤቶቹን ደረጃቸውን ባሟላ መልኩ እንደገና መልሶ ለማቋቋም የፌዴራልና የክልል መንግስት ከመላው ኢትዮጵያውያን ጋር ተባብረውና ተጋግዘው ትምህርት ቤቶቹን እንደሚገነቡም ተናግረዋል። የአማራ ክልል ትምህርት ቢሮ ኃላፊ ዶክተር ማተብ ታፈረ ቡድኑ በአማራ ክልል ከ4000 በላይ ትምህርት ቤቶች ሙሉ በሙሉ በከፊል ውድመት ማድረሱን ገልጸዋል። ከትምህርት ሚኒስቴር ጋር በመተባበር መልሶ ግንባታዎች በአጭር ጊዜ እንደሚሰራም ቢሮ ኃላፊው ተናግረዋል። የምዕራባውያን ሀገራት ጣልቃ ገብነት የሚመነጨው የኢትዮጵያ ማንነት በትክክል ካለማወቅ መሆኑን የታሪክ ተመራማሪው ረዳት ፕሮፌሰር አደም ካሚል ተናገሩ። ረዳት ፕሮፌሰር ሼህ አደም ካሚል በተለይም ለኢትዮጵያ ፕሬስ ድርጅት እንደገለጹት አሜሪካና አንዳንድ ምዕራባውያን ሀገራት የኢትዮጵያን የታሪክ ማንነት በትክክል ካለመረዳታቸው የተነሳ በውስጥ ጉዳዮች ጣልቃ ለመግባት ሲጥሩ ይታያል። ጣልቃ ገብነታቸው በሌሎች ዓለም ላይ የታየ ነው የሚሉት ረዳት ፕሮፌሰር አደም ካሚል በየመን፣ በሊባኖስ፣ በሊቢያ፣ በግብጽ፣ በሶሪያ፣ በኢራቅ፣ በኢራንና በሌሎች ሀገራት ለዘመናት ሲፈጽሙት የነበረውን ጣልቃ ገብነት በኢትዮጵያ ላይ ሊደግሙት ይፈልጋሉ ብለዋል። ይሁንና እኩይ ዓላማቸውን በተላላኪያቸው አሸባሪው ትህነግ በኩል ሊፈጽሙ ቢሞክሩም ከሽፎባቸዋል። በኢትዮጵያ የውስጥ ጉዳይ ወሳኝ ለመሆን በማሰብ በአሸባሪው ትህነግ በኩል ሴራቸውን ለመተግበር ይፈልጋሉ። በዚህም ቅኝ ያልተገዛላቸውን ኢትዮጵያን ለማተራመስና ለማፍረስ እየጣሩ ነው። ሁኔታቸው ለጊዜው ውድመት ቢያስከትልም አንድነታችንን አስጠብቀን መጓዝ ከቻልን እቅዳቸው የሚሳካ አይሆንም ሲሉም ገልጸዋል። ህወሓት የአፋርን መሬት በመያዝ ለመደራደሪያ ለማቅረብ ማሰቡ መቃበሪያውን አፋጥኗል ሲሉ የአፋር ክልል ርዕሰ መስተዳድር አቶ አወል አርባ ገለጹ። ርዕሰ መስተዳደሩ አቶ አወል አርባ ይህን የተናገሩት ከደቡብ ክልል መንግስት ህወሓት በከፈተው ጦርነት ሳቢያ ለተፈናቀሉ ዜጎች የላከውን የ52 ሚሊዮን ብር የአይነት ድጋፍ በተረከቡበት ወቅት ነው። ቡድኑን በማጥፋት የሚደሰት በመሆኑ 2.5 ቢሊዮን ብር የሚገመት ሀብትን በክልሉ በማውደም በርካቶች እንዲፈናቀሉ አድርጓል ነው ያሉት አቶ አወል አርባ። በደቡብ ክልል በምክትል ርዕሰ መስተዳድር ማዕረግ የመሰረተ ልማት ማስተባባሪና የመንገድና የትራንስፖርት ቢሮ ኃላፊ ዶክተር አበባየው ታደሰ ድጋፉን ሲያስረክቡ የሽብር ቡድኑ ኢትዮጵያን ለማፍረስ የነበረው እቅድ የአፋር ህዝብ ከመከላከያ ሰራዊቱ ጋር በመሆን በከፈሉት መስዋዕትነት መና ቀርቷል ብለዋል። ክልሉ ያደረገው የአይነት ድጋፍን በሽብር ቡድኑ የጥፋት እጅ ከአካባቢያቸው የተፈናቀሉ ዜጎችን ለማገዝ እንደሚያስችል ተናግረው በቀጣይም ክልሉ የሚያደርገውን ድጋፍ አጠናክሮ እንደሚቀጥልም ጠቁመዋል። የአይነት ድጋፉ አልባሳት፣ የስንዴ ዱቄት፣ ዘይትና ለማብሰያና ለመመገቢያ የሚያገለግሉ ቁሳቁሶች ይገኝበታል ሲል የአፋር ብዙሃን መገናኛ ድርጅት ገልጿል። አሜሪካ የህወሓት ታጣቂዎች የፈጸሟቸው የሰብአዊ መብት ጥሰቶች፣ የጭካኔ ድርጊቶችና የሲቪል ተቋማት ውድመት እንዳሳሰባት ገለጸች። ዩናይትድ ስቴትስ የአሸባሪው ህወሓት ታጣቂዎች በአማራና አፋር ክልሎች በሰላማዊ ሰዎች ላይ ያደረሷቸው የሰብአዊ መብት ጥሰቶች፣ የፈጸሟቸው የጭካኔ ድርጊቶችና በሲቪል ተቋማት ላይ ያደረሷቸው ውድመቶች እንዳሳሰባትም ገልጻለች። የአሜሪካ የውጭ ጉዳይ መስሪያ ቤት ትላንት ማምሻውን ባወጣው መግለጫ የህወሓት ታጣቂዎች በሁለቱ ክልሎች ስለፈጸሟቸው እነዚህ የጭካኔ ድርጊቶችን የተመለከቱ ሪፖርቶች አሳስበውኛል ብሏል። የድርጊቱ ፈጻሚዎች በህግ እንዲጠየቁ መንግስት ምርመራ እንዲያካሂድም ጠይቋል። የኢፌዴሪ መንግስት አሸባሪው የህወሓት ቡድን በአማራና በአፋር ክልሎች ወሮ በያዛቸው አካባቢዎች የፈጸማቸውን ለመናገር የሚከብዱ እጅግ ዘግናኝ የሰብአዊ መብት ጥሰቶች፣ የጅምላ ጭፍጨፋዎችና የንብረት ዘረፋና ውድመቶች ዓለም አቀፍ ተቋማት በቦታው በአካል ተገኝተው እንዲመለከቱ ጥሪ ማድረጉም ይታወቃል። መንግስት ይህንን የህወሓትን የሽብር ተግባር ዓለም አቀፉ ማህበረሰብ እንዲያወግዝም ሲጠይቅም ቆይቷል። የሽብር ቡድኑ ህወሓት የፈጸማቸውን መጠነ ሰፊ የሰብአዊ መብት ጥሰቶች፣ የጅምላ ጭፍጨፋዎችና የሲቪል መሰረተ ልማቶች ውድመት በይፋ ለማውገዝ ዳተኛ ሆኖ የቆያቸው የአሜሪካ ድርጊቱን እንደምታወግዝ በሀገር ቤትና በመላው ዓለም የሚገኙ ኢትዮጵያውያንና ትውልደ ኢትዮጵያውያንን በተለያየ መንገድ ሲጠይቁና ግፊት ሲያደርጉም ቆይተዋል። የ2014 ዓመተ ልደት የትምህርት ዘመን የብሔራዊ ሕክምና ስፔሻሊቲ መግቢያ ፈተና ዛሬ ይሰጣል። ዛሬ ሰኞ ታህሳስ 4 2014 ዓመተ ልደት የሕክምና ስፔሻሊቲ መግቢያ ፈተና የሚሰጥ ሲሆን ፈተናውን በአማራ ክልል የሚሰጥ ይሆናል። የአማራ ክልል ጤና ቢሮ ለኢፌዴሪ ጤና ሚኒስቴር ጽፎ በነበረው ደብዳቤ አሸባሪው ህወሓት ወረራ በፈጸመበት ወቅት በሰው ሕይወትና ንብረት ላይ ከፍተኛ ጉዳት በመድረሱ ፈተናውን ለመፈተን ተመዝግበው በመጠባበቅ ላይ የሚገኙ ጠቅላላ ሐኪሞች ላይ ጫና በመፍጠሩ መግቢያ ፈተናው ለመፈተን ስለሚቸገሩ እንዲራዘም ወይም ሌላ የተለየ አማራጭ እንዲፈለግላቸው ጠይቆ ነበር። ጤና ሚኒስቴር በደብዳቤው በሰጠው ምላሽ የመግቢያ ፈተናው ቅድመ ዝግጅት ስራዎች ተጠናቀው የፈተና አስተባባሪዎች በ18ቱ የመፈተኛ ጣቢያዎች ተሰማርተው ፈተናውን ለመስጠት በመጠባበቅ ላይ መሆናቸውን በመግለጽ ፈተናውን ለማራዘም እንደሚቸገርም አሳውቋል። በዚህም የዛሬው ፈተና በተያዘለት የጊዜ ሰሌዳ በአማራ ክልል ጨምሮ የሚሰጥ ይሆናል። ጉዳት ለደረሰባቸው ወገኖችና ለጸጥታ ኃይል አባላት በክልሉ የሕክምና አገልግሎት በመስጠት ምክንያት በወጣው መርሃ ግብር የመግቢያ ፈተናውን መፈተን የማይችሉ ሐኪሞች ካሉ ጤና ሚኒስቴር በሚደርሰው ማረጋገጫ አማካኝነት ሌላ ፈተና አዘጋጅቶ እንደሚያስፈትንም አሳውቋል። ከውጭ ወዳገኘናቸው መረጃዎች ስናመራ ደግሞ ናይጄሪያ የጉዞ ክልከላ በጣሉባት አራት ሀገራት ላይ ተመሳሳይ እገዳ በመጣል መልስ ልሰጥ ነው አለች። ናይጄሪያ የጉዞ እገዳውን በካናዳ፣ ብሪታንያ፣ አርጀንቲናና ሳውዲ አረቢያ ላይ ነው ለመጣል ያሰበችው። የናይጄሪያ መንግስት በሀገሪቱ ላይ የጉዞ እገዳ በጣሉ አራት ሀገራት ላይ ተመሳሳይ እገዳ በመጣል ምላሽ ለመስጠት ማሰቡንም አስታውቋል። ሀገሪቱ ከነገ ማክሰኞ ጀምሮ ከካናዳ፣ ብሪታንያ፣ አርጀንቲናና ሳውዲ አረቢያ የሚነሱ መንገደኞች ላይ ናይጄሪያ እንዳይገቡ ለመከልከል ማቀዷንም አስታውቃለች። ናይጄሪያ ከዚህ ውሳኔ ላይ የደረሰችው አራቱም ሀገራት ከአዲሱ የኮሮና ቫይረስ ዝርያ ኦሚክሮን ጋር ተያይዞ ከሀገሪቱ የሚነሱ መንገደኞች ወደ ሀገራቸው እንዳይገቡ ክልከላ ማውጣታቸውን ተከትሎ ነው። የናይጄሪያ አቪዬሽን ሚኒስተር ዴኤታ ሀዲ ሲሪካ በኢኮኖሚ ማዕከል በሆነች ሌጎስ ከተማ በሰጡት መግለጫ የሀገሪቱ መንግስት ከዚህ ውሳኔ ላይ የደረሰው ከናይጄሪያ የሚነሱ ዓለም አቀፍ በረራዎች ላይ ለተጣለው እገዳ ምላሽ ለመስጠት ነው ብለዋል። ሚኒስተር ዴኤታው አክለውም ናይጄሪያን በቀይ መዝገባቸው ውስጥ ያስቀመጡ ሀገራት አየር መንገዶቻቸው ወደ ናይጄሪያ ለንግድ እንዲበሩ ለማድረግ የሞራል መብት እንደሌላቸውም ተናግረዋል። እኛ የምናደርገው እነሱ ያደረጉብንን ነው። የእኛ ዜጎች ወደ ሀገራቸው እንዳይገቡ የሚከለክሉ ከሆነ የእነሱ ዜጎችም ወደ ሀገራችን አይገቡም ያሉት ሚኒስተር ዴኤታው ዛሬ ወይም ነገ እነዚህ ሀገራት በናይጄሪያ የኮሮና ቫይረስ ቀይ መዝገብ ላይ እንደሚሰፍሩም እርግጠኛ ነኝ ብለዋል። የእስራኤል ጠቅላይ ሚኒስትር ናፍታሊ ቤኔት በተባበሩት አረብ ኤምሬትስ የመጀመሪያ ይፋዊ የስራ ጉብኝታቸውን ጀመሩ። የእስራኤል ጠቅላይ ሚኒስትር ናፍታሊ ቤኔት የተባበሩት አረብ ኤምሬትስ የሚገኙ ሲሆን ከእስራኤል ጠቅላይ ሚኒስትር ኤምሬቶችን የጎበኙ የመጀመሪያው መሪ እንደሚያደርጋቸው መሆኑንም ቃል አቀባያቸው ተናግረዋል። ቤኔት በትላንትናው ዕለት ከአልጋ ወራሹ ልዑል ሼክ መሐመድ ቢን ዛይድ አልናህያን ጋር ይመክራሉ ተብሎም ይጠበቃል። መሪዎቹ በእስራኤልና በተባበሩት አረብ ኤምሬትስ መካከል ያለውን ግንኙነት በተለይም ኢኮኖሚያዊና ክልላዊ በጥልቀት ስለማስቀጠልም ይወያያሉ። ሁለቱ ሀገራት የክፍለ ዘመኑ ስምምነት በተባለው የአብርሃም ስምምነት ይፋዊ ግንኙነት መጀመራቸውም ይታወሳል። የሀገራቱ ግንኙነት በዓለም ሀያል ሀገራትና በኢራን መካከል የሚደረገውን የኒውክሌር ድርድር በመቃወም የተደረገ የሚሉ መረጃዎችም እየወጡ ይገኛሉ። ለዕለቱ ያዝንላችሁ ዋና ዋና መረጃዎች እነዚህን ይመስሉ ነበረ። በምሽት በጄሎ 45 መረጃዎቻችን እስከምንገናኝ ወሰላም አሌይኩም ወረህመቱላሂ ወበረካቱ።